መስከረም 22 ቀን የሚከበረው የኢሬቻ በዓል ዘንድሮ በተለመደው መልኩ አልተካሄደም። በበዓሉ በተከሰተ ሁከትና ግርግር ምክንያት የሰው ሕይወት ጠፍቷል። በዓሉም ተስተጓጉሏል። ይህን አስመልክቶም የኦሮሚያ ክልል የባህልና ቱሪዝም ቢሮ ኃላፊና የክልሉ ፖሊስ ኮሚሽን ምክትል ኮሚሽነር በበዓሉ በተፈጠረው ችግር ዙሪያ ከኢቢሲ ጋር ቆይታ አድርገዋል። ለበዓሉ የነበረው ቅድመ ዝግጅት ምን ይመስል ነበር?
በዓሉ የህዝቡ ነው፣ በህዝቡ ነው እዚህ የደረሰው። አሁንም በህዝቡ ነው ወደፊት የሚቀጥለውና የዘንድሮ በተለይ 2009 የብሔሩ የማንነቱ መገለጫም የገዳ ስርዓት የሚመዘገብበትም ዋዜማ ላይ የሚከበር ስለሆነ የኢሬቻ በዓል በተለየ ሁኔታ በደማቅ ስነ ስርዓት ለማክበር የተለያዩ ዝግጅቶች ስናደርግ የነበረበት ሁኔታ ነው ያለው።
የጸጥታ ኃይሉን በማደራጀት፣ በማወያየት ችግሮች ቢፈጠሩ በሰላማዊ መንገድ ብቻ መፈታት እንደሚቻል አስጠንቅቀን ነው ወደ ስራ የገባ ነው ማለት ነው።
በበዓሉ አከባበር ወቅት ምን ተከሰተ?
አባገዳዎቹን ማይክ እስከ መቀማት ድረስ፣ ከትሪቡኑ እስከ መወርወር ድረስ፣ የእኛን ጸጥታ ኃይሉን ጸጥታ አካሉን እስከ መምታት ድረስ የደረሱበት ነበረ የታየው። በሽብርተኝነት የተፈረጁ ባንዲራዎችን ነበረ ይዘው ሲወጡ የነበሩት።
በችግሩ ሕይወታቸውን ያጡ ዜጎችን አስክሬን ለቤተሰብ እየተሰጠ ሲሆን ጉዳት ያጋጠማቸው ደግሞ ሕክምናቸውን እየተከታተሉ መሆኑን ኃላፊዎቹ ተናግረዋል።
በዚህ አጋጣሚ ሕይወታቸው ለተሰዋ እንዲሁም ደግሞ ከፍተኛና መጠነኛ አካል ጉዳት የደረሰባቸውም በአግባቡ እንዲታከሙ አስፈላጊውን ስራ እየሰራ ነው። የተጎዱ ቤተሰቦችም በዛው ልክ ደግሞ የሚያስፈልገውን ያህል መንግስት በፈቀደው፣ የመንግስት አቅም በፈቀደው መጠን እርዳታ እንዲደረግላቸው ስራዎች እየተሰሩ ነው።
ኃላፊዎቹ ዜጎች ላይ የደረሰው አደጋ በመጨናነቅና በመረጋገጥ ሆኖ ሳለ የፈጠራ ወሬዎች ተነስተዋል ይላሉ።
ሄሊኮፕተር ነው፣ በጥይት ነው ተብሎ የሚወራ ብዙ ነገሮች አሉ። በተጨባጭ ሀሰት ነው፣ ሀሰት ነው። ተደርጎም አይታወቅም፣ አይደረግምም።
በሀገር አቀፍ ደረጃ በዓሉ የጋራችን ስለሆነ ሄሊኮፕተር የጠየቅን እኛ ነን። መልእክቶች በቢሮ በመንግስት ደረጃ የተዘጋጁትን ለህዝቡ እንዲያደርሱልን ጥያቄ ያቀረብን እኛ ነን። ስለዚህ የማይመስል ሁለት ነገሮችን በማገናኘት ህብረተሰቡን ለማደናገርና ሌላ መንግስትን ስም ለማጥፋት መሄድ እኔ ማንም ህሊና ያለው ሰው ትክክለኛ ነገር መናገር ሲችል ያልሆነ ነገር ለመናገር መሞከር በራሱ አሳፋሪ ነው የሚል ሀሳብ ነው ያለኝ።
ምንም እንኳን በዓሉን በዩኔስኮ ከማስመዝገብም በላይ የዜጎች ሕይወትና ደህንነት የሚቀድም ቢሆንም በበዓሉ በተፈጠረው ችግር ምክንያት በዩኔስኮ የማስመዝገቡ ሂደት አይስተጓጎልም ብለዋል ኃላፊዎቹ።
ከኦሮሞ ከብሔሩ ከትውልዱ ጀምሮ እስካሁን ያለ፣ ከአሁን በኋላም ህብረተሰቡ እስካለ ድረስ የሚኖር ስርዓት ነው። ስርዓቱ በራሱ ሊመዘገብ የሚሄደው ይሄ በጣም ረጅም እድሜ ያለው ስርዓትና በዲሞክራሲያዊነቱም በተለያዩ ነገሮች የተሞላ የብሔሩ የማንነቱ መገለጫ የሆነ ትልቅ ሀብት ነው። ከሁሉም ብሔር ብሔረሰቡ ጋር ይሄ ሀብት አጠቃላይ የሀገራችን ሀብት ሆኖ ስለሆነ የሚመዘገበው ይሄ አበቃለት ሞት የሚባል ነገር እንዳልሆነ በዚሁ አጋጣሚ ህብረተሰቡም ሊገነዘብ ይገባል።